ፈረሱንና ፈረሰኛውን በባህር የጣለ፣ እኛን አሻግሮን በሚያስፈራ ግርማው ከፊት እየመራ ነጥቆ ያስመለጠን ከዚያ
አንድ ሰው ላይ ሁሉን የሚያስችል የእግዚአብሔር ኃይል ወደቀ። ስማኝ፣ ጳውሎስ ሲናገር እንደዚህ አለ፣ ኃይልን በሰጠኝ በክርስቶስ ሁሉን እችላለሁ አለ። ራብ ቢሆን፣ መከራ ቢሆን፣ ኃጢአት ቢሆን፣ የትኛው ነገር ቢሆን እኔን ከክርስቶስ ፍቅር አይለየኝም አለ። እነግርሃለሁ ዛሬ በኢየሱስ ስም የሆነ ወጀብ ላስቆመ፣ የሆነ ማዕበል ላስቆመ፣ የሆነ አውሎ ነፋስ ላስቆመ፣ የሆነ ኃጢአት ላስቆመ፣ somebody ላስቆመ እግዚአብሔር ሁሉን ያስችላል። ንገረው፣ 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 እግዚአብሔር ሁሉን ያስችላል በለው። ድገም፣ እግዚአብሔር ሁሉን ያስችላል በለው። በጣም ስማኝ፣ በጣም ስማኝ። የሚያረሰርስ መንፈስ አንድ ሰው ላይ ወደቀ። በኢየሱስ ስም ከመኝታ የሚያነቃ መንፈስ ወደቀ። ስማኝ፣ ስማ፣ ተስፋ ለቆረጠች፣ ግራ ለገባ፣ እግዚአብሔርን ጠይቃ መልስ ላልተቀበለች ነፍስ ዛሬ አንድ መልእክት አለኝ። ይሄ መልእክት ምንም አይደለም። ጳውሎስ ሲናገር እንደዚህ አለ፣ እኔን ከክርስቶስ ፍቅር ማን ይለየኛል አለ። ወጀብ ነው አለ፣ መከራ ነው አለ፣ ራብ ነው፣ ስቃይ ነው አለ፣ የሚገርመው ሰይፍ ነው አለ። እኔን ከክርስቶስ ፍቅር ማንም እንደማይለየኝ አድርጌ ተረድቻለሁ አለ። ነገር ግን አለ በወደደኝ በእሱ ከአሸናፊዎች እበልጣለሁ አለ። አንድ ነገር እነግርሃለሁ፣ ኃይልን በሚሰጥ በክርስቶስ ሁሉን የሚያስችል ጸጋ ገብቶብሃል። ከዚህ ምሽት ጀምሮ ያቆምከው ነገር በኢየሱስ ስም ይቀጥላል። ወይኔ ያቆምከው ነገር ይቀጥላል። ያቆምሽው ነገር ይቀጥላል። አጠገብ ያለው አንተ ውስጥ ፊደል የለም በለው። ንገረው፣ ፊደል የለም በለው። አንተ ውስጥ መንፈስ አለ በለው። ያው ጌታ ምስክሬ፣ እግዚአብሔር በድምፅ እንዲህ ብሎኛል። ሁሉን የምችልበት፣ ግራ ላትጋባ፣ ላትመለስ፣ የአገልጋይን ድምፅ ሰምተህ ወደ ኋላ ላትመለስ፣ እግዚአብሔር እንደዚህ ብሎኛል። በሟርተኛው አንደበት የበረከትን ቃል እንዳስቀመጠ በኢየሱስ ስም እንዲህ ብዬ ልተንብይብህ፣ እግዚአብሔር አምላክ ከዛሬ ምሽት ጀምሮ ሁሉን የሚችልበት ጸጋ አፍስሶብሃል። አንድ ሰው ጮኾ አሜን ይበል። ንገረው፣ ጀምሬ የሚቆም ነገር የለም በለው። ንገረው፣ ጀምሬ የሚቆም ነገር የለም በለው። በፍጹም አልቆምም በለው። የኔ ነገር ይቀጥላል በለው። ሰማይ አትሞልኛል። ሰማይ ተናግሮኛል። ወደ ኋላ አልመለስም። የተነገረኝ ኪዳን አለ። የሰማሁት ቃል አለ። ይሆናል፣ ይሆናል፣ ይሆናል። ያዘው፣ ያዘው፣ እንዲህ በለው። እግዚአብሔር አለ ያለው ነገር አለ በለው። አጠገብ ያለው ንገረው፣ ቢዘገይ እንኳን በለው፣ እግዚአብሔር አለ ብሎ የተናገረው ነገር ንገረው። ጌታ ምስክር በለው፣ አለ በለው፣ አለ በለው። ዛሬ በኢየሱስ ስም እግዚአብሔር ተናግሮ ትንቢት ሰምተህ፣ ኪዳን ሰምተህ ወደ ኋላ ሊመልስ የወጣ አዋጅ ተገልብጧል። ተናገርኩብህ፣ ተገልብጧል። ያዘው፣ ሁሉን ትችላለህ በለው። ነገር ሁሉን ቻዩ በውስጥ ገብተዋል። በህይወት ያልሆነ ሊሆን ያለ ነገር አለ። አጠገብ ያለውን ያዘውና በህይወት ያልሆነ ሊሆን ነገር ያለ አለ በለው። ሊሆን የተዘጋጀ ነገር አለ። ይሄ ነገር በለው አንተ አላየህም፣ ነቢያቶች እንኳን አልሰሙትም። ተሰውሮ ያለው እሱም በለው ሊያደርግ ያለውን ጌታዬ ያውቃል። በኢየሱስ ስም ሊያደርግ ያለውን ዛሬ ውሰደው። ዘመናት ዓለም ሳይፈጠር በልጁ በክርስቶስ ኢየሱስ ያየልን ያን ክብር ዛሬ ውሰደው። በኢየሱስ ስም ውሰደው። ነቢያቶች አልሰሙት። ጌታ ምን እንዳለ ታውቃላችሁ? ነቢያቶች እንኳን ያልሰሙት ሊሆን ያለ ነገር አንቺ ያላየሽው አለ። እነግርሻለሁ ዛሬ በኢየሱስ ስም ዛሬ ምሽት አለቀ። ኧረ አንድ ሰው አሜን ይበል። አማጋባ ሴራታ ካባስ። ኢየሱስ ያድናል። እስኪ አሜን አሜን። አስቀድሞ ሊያደርግ ያለውን ያውቃል በለው። አጠገብ ያለው ድገም፣ ድገም፣ ንገረው። አስቀድሞ ሊያደርግ ያለውን ንገረው። አስቀድሞ በለው። ሊያደርግ ያለውን ስላንተ ያውቃል። የሚገርመው ግን በለው አንተ አታውቀውም።
ያውቃል በሉ። ካወቀ ትቀጥላለህ። ካወቀ ትቀጥላለህ። በኢየሱስ አማጃላ ሴት በኢየሱስ ስም ለማን እንደሆነ እናገራለሁ። በጌታ በኢየሱስ ስም ነገን አያገባኝም፣ ዛሬ ግን መልካም ይሆናል። ነገን አያገባኝም፣ ዛሬ በኢየሱስ ስም መልካም ይሆናል። የተዘጉ ጉዳዮች አንተ ተከፈቱ። ጩውና አሜን በል እስኪ። ለማን ልናገር? በጌታ ለማን ልናገር? አማታጋ ሴብራታ ካምባ ያዘው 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 ከዛሬ ጀምሮ በለው። እኔ እናንተ ላንገናኝ እንችላለን። ንገረው እስካለው ግን ተጠቀመኝ በለው። ንገረው እስካለው ድረስ በለው። ከኔ ጋር በለው። አንድ ነገር አድርግ፣ አንድ ነገር አድርግ በለው። ማስታወሻ የሚሆን ፎቶ ተነስ። በጌታ በኢየሱስ ስም ትከብዳለህ ወይንም ትከብራለህ። ያደርጋለውን እግዚአብሔር ያውቃል በለው። ሁላችሁም ወደ እግዚአብሔር ቃል ዮሐንስ 6 ግቡ። ፍጠን ቶሎ በሉ። እቺ ተናግሬ ወደ ትንቢት እገባለሁ። ሁላችሁም ወደ እግዚአብሔር ቃል ወደ እግዚአብሔር ቃል ወደ ዮሐንስ ምዕራፍ 6፣ ዮሐንስ ወንጌል ምዕራፍ 6። አንድ ሰው ቶሎ አንብብልኝ። ማዳጋ ሴፕራታ ካምባ ፍጠን ፍጠን ከ2 ጀምሮ ዮሐንስ
በሽተኞች ያደረገው ምልክቶች
በሽተኞችም ያደረገውን ምልክት ሲያዩ
ብዙ ሕዝብ ተከተሉት።
አጃሴ ብዙ ሕዝብ ምን አደረጉት? በመሰረቱ አይሁድ ማለት ነው የሚከተለው በምልክት ነው ወይ? አልገባም። አይሁድ በመሰረቱ የሚከተለው ጌታ ኢየሱስን በምልክት ነው።
አሜን።
ቆይ ስማኝ፣ በጣም አይሁድ ምልክትን ይሻሉ አለ ጳውሎስ። ግሪክ ጥበብን ያሉ አይሁድ ምልክት ካላሳያቸው በፍጹም አይከተሉም። የሚገርመው እናንተ ግን የመጣችሁት ምልክት አይታችሁ አይደለም። እናንተን ጌታ ኢየሱስ ያመጣችሁ miracle አድርጎ አይደለም፣ ሕይወቱን ሰጥቶ። እናንተ በምልክት የመጣችሁ ሕዝብ አይደላችሁም፣ በኪዳን የመጣችሁ ናችሁ። አንድ ሰው ለምን አሜን አይደለም? ስለዚህ ብዙ አለ በሽተኞችን እየፈወሰ መጣ። በመንደሩ ብዙ ምልክት ሲያዩ ተከተሉ። ለካ ምልክት ካላዩ አይሁዶች አይከተሉትም። አንብቡ አራቱንም፣ ማቴዎስንም፣ ማርቆስንም፣ ሉቃስንም፣ ዮሐንስንም። እያንዳንዱ ስለ Christ ነው የሚተርከው። ነገር ግን ሁሉም የሚከተሉት በምልክት ነው። የኔ ጌታ ደግሞ በምልክት እንድትከተለው አንተን አልጠራም። ስማኝ፣ ኢትዮጵያ ኪዳን ያለባት ትውልድ ናት። ኢትዮጵያ የመጣችሁ በምልክት አይደለም፣ በኪዳን የመጣችሁ። አንተን እግዚአብሔር ሲወድ በልጁ ኪዳን ወለደ እንጂ በምልክት አልወለደ። በእናታችሁ አጠገብ ያለውን ያዘውና ምልክት ብቻ ሳይሆን ተግባር የሚሆን ነገር አለ በለው። የሰማው ተግባር ይሆናል። አሁን እግዚአብሔር እንዲህ አለኝ፣ በጣም ስማኝ። አሁን እግዚአብሔር እንዲህ አለኝ፣ ከነጋቶች አፍ ሰምታችሁ የጣላችሁት ነገር አለ። ጌታ ምስክሬ፣ እግዚአብሔር ይፈጸመዋል። ወይኔ ወይኔ ወይኔ፣ ለማን እንደሆነ አላውቅም። ከነጋቶች አፍ ሰምታችሁ ያስቀመጣችሁት አይሆንም ያላችሁት ጉዳይ አለ። እንዲህ ይለኛል፣ ስለ ትሕትናችሁ ሲል፣ ስለ ተናገርኩ ኪዳን ሲል ልጆቼ ይፈጽማለሁ ይላል።
ኢየሱስም ወደ ተራራ ወጣና
ኢየሱስም ምልክትን እያዩ ሲከተል ወደ ተራራ ወጣ።
በዚያ ደቀ መዝሙር ጋር ከደቀ መዝሙር ጋር
በዚያ ምን ሆነ? ከደቀ መዛሙርቶች ጋር ምን ሆነ? ተቀመጠ። ከዛ
የአይሁድ በዓል ፋሲካ ቀርቦ ነበረ።
የምን ፋሲካ? ይሄ የአይሁድ ፋሲካ የሚባለው የቂጣ በዓል የሚባለው የአይሁድ ፋሲካ በጣም የሚከበር ነው። በጣም በጣም የሚከበር ነው። አይሁዶች በጣም አድርገው የሚያከብሩት በዓል ነው። በዚህ በዓል ከማንም ጋር አይደራደሩ። ምክንያቱም ይሄ በዓል ጠብቆ ስለሚመጣ በዚህ በዓል ከማንም ጋር አይደራደሩ። የኔ ጌታ ኢየሱስ ምልክትን ፈልጎ ስለመጡ የሚገርማችሁ ነገር ወደ ተራራ ደቀ መዛሙርቶችን ይዞ መጣ። ስማ፣ ደቀ መዛሙርቶችን ያመጣቸው በምልክት ብቻ አይደለም። ደቀ መዛሙርቶችን ያመጣቸው ዓለም ሳይፈጠር ስላያቸው።
አሜን።
ያዘውና አንተ እኮ ነህ በለው። ዓለም ሳይፈጠር የታየ ሰው ምን ያህል እድለኛ ነህ በለው። በጌታ የሚያዘልላችሁ ትሄዳለህ እንዲህ አይደለም። ቅድም ለቤት እንዴት አሜን እንዳላችሁ አይቻልም። ስለዚህ የሚያዘልላችሁ የእግዚአብሔር ቃል መሆን አለበት። ኢየሱስ ያድናል። እስኪ አሜን በሉ። እሺ፣ ከዛ ምን ይላል? ፍጠን።
ኢየሱስም ዓይኖቹን አንስቶ
ኢየሱስም ዓይኖችን አንስቶ ስሙኝ፣ እንጀራ ፈልጎም ስለመጡ ምልክት አይቶ የሚመጡ የሚገርመው ነገር የእግዚአብሔር ኪዳን ያለበት ሰው ያ የእግዚአብሔር ኪዳን በኃጢአት ምክንያት አይሽርም።
ብዙ ሕዝብ ወደ እርሱ ሲመጣ
ስማ፣ እግዚአብሔር ኪዳን ከገባልህ በአንተ በሰራው ኃጢአት ያን ኪዳን አይሽርም። የኔ ጌታ ኪዳኑን ይጠብቃል። የኔ ጌታ አንተ እስክትመለስ እንጂ ኪዳኑን እንደጠበቀ።
አይሻርም። አንድ ሰው አሜን ይበል። ስሙኝ፣ ኢየሱስ ክርስቶስ ደቀ መዛሙርቶችን ይዞ ወዴት ወጣ? ወደ ተራራ ወጣ። ወደ ተራራ ወጥቶ ግን እንዲህ አላቸው፣ ሕዝቡን ሁሉ ሲያይ በጣም ከ5,000 ሕዝብ የሚበልጥ ሕዝብ ነው። ስለዚህ ምን አላቸው? ስማኝ፣ ሊያደርግ ያለውን ያውቃል። በችግር ያላችሁ፣ ምጥ ይዛችሁ ያላችሁ፣ ከእግዚአብሔር ትንቢት ሰምታችሁ፣ ከነቢያቶች ትንቢት ሰምታችሁ፣ ከእግዚአብሔር አፍ ትንቢት ሰምታችሁ፣ ነገር ግን በምጥ ውስጥ ያላችሁ ሰዎች እናንተ አታውቁም፣ ሊያደርግ ያለውን ያውቃል። ያዘው ያዘው ያዘው፣ ፊቱን ይኸው ፊቱ ፈገግ በል በለው በለው፣ ሊያደርግ ያለውን ያውቃል። አጠገብ ያለውን ያዘውና ካልሳቀ አንዴ በጤፍ ይመታል። እስቲ አሜን አሜን፣ እስቲ አሜን በሉ። ስለዚህ ስማኝ፣ ዛሬ ግራ ለገባችሁ ከእግዚአብሔር ዓለም ሰምታችሁ ትንቢት ሰምታችሁ አልሆንም ብላችሁ ተስፋ የቆረጣችሁ ሰዎች አሁንም እነግራችኋለሁ፣ እግዚአብሔር ጋር ስትመጡ ትንቢት አለ፣ ቃል አለ፣ miracle ታምራት አለ። ጉዳያችን ይሄ አይደለም። የክብር አክሊል የተዘጋጀልን ቤት ነው። እኔ ግን አንድ ነገር ልንገራችሁ፣ እግዚአብሔር ያለው በሕይወታችሁ ሳይሆን አትሞቱ። ስለዚህ እንዳለ ህዝቡን አየና እንደዚህ አለ፣ ይህን ህዝብ እንዲበሉ እንጀራ ከወዴት እንግዛለን? እራሱ እኮ እንጀራ ነው። ያዘውና ጌታ ኢየሱስ ሊሰጣ የመጣው በለው፣ ሊሰጥ የመጣው በለው፣ ንገረው። ጌታ ኢየሱስ ሊሰጥ የመጣው በለው፣ ምድራዊ እንጀራ አይደለም በለው፣ የህይወት እንጀራ ነው በለው። ንገረው፣ ምድራዊ እንጀራ የበሉት በለው፣ እስራኤላውያን በለው፣ መንገድ ላይ ቀርተዋሉ። አዲስ ኪዳን ላይ በለው፣ እንጀራ በልቶ የተከተሉት ተመልሷሉ። የህይወት ቃል ግን ፈልጎ የመጣ ሰው ፍጻሜው የድል ነው። አንድ ሰው አሜን ይበል። ጨርስ።
ራሱ ሊያደርግ ያለው ያውቅ ነበረና
ራሱ ሊያደርግ ያለውን ምን ያደርግ? ሊያደርግ ያለውን አንድ ላይ ሊያደርግ ያለውን ወይ ራሱ አንተ የኔ ጌታ ለካ ሲጠይቅ መጀመሪያ ያውቃል። ሊያደርግ ያለውን ያውቅ ነበርና ስለዚህ ምን አለ?
ሊፈትነው።
ሊፈትነው። የኔ ጌታ ስማኝ፣ በብሉይ ኪዳን ዘመን ያዕቆብ ሌሊቱን ሙሉ ካልባረከኝ አልለቅም ሲለው የፈለገው ምድራዊ በረከት አይደለም፣ ሰማያዊ በረከት ነው። ምክንያቱም ከላባ ቤት አለው፣ ሀብት አለው፣ የወሰደው በጎች አለው፣ ጠቦቶች አሉት። ነገር ግን የፈለገው አንድ ሰላም ነው። ይሄ የክርስቶስ ሰላም በበረከት እንዲመጣለት ሌሊቱን ሙሉ ለፋ። የሚገርመው ነገር አልለቅም ካልባረከኝ ሲለው የኔ ጌታ አውቆ ሊያደርግ ያለውን ስለሚያውቅ ስም ማን ነው? ስማ፣ ሊያደርግ ያለውን ያውቃል። እስራኤል ሊለው ሊጠራው ያውቃል። ነገር ግን መጣና ስም ማን ነው? የኔ ጌታ ስምን የሚጠይቀው ስምን ሳያውቅ አይደለም፣ ሊያደርግ ያለውን ያውቃል። ያዘው ያዘው ያዘው። ከዚህ በኋላ ትገባበታለህ እንጂ ጀምረህ አትመለስም በለው። አሁን ንገረው፣ ከዚህ በኋላ ትገባበታለህ እንጂ አትመለስም በለው። ኢየሱስ ብቻውን ያለ ጌታ ነው። አሜን አሜን አሜን። ስለዚህ ስም ማን ነው አለው። ስሙን አያውቀውም እንዴ? ሊያደርግ ያለውን ስለሚያውቅ አንተ የትውልድ አባት ሊያደርገው ስሙን ይጠይቃል። ከዛ ስም እስራኤል ነው አለ። እስራኤል ከማለቱ በፊት እግዚአብሔር ጠይቆታል። አጠገብ ያለውን ያዘውና ሊያደርግ ያለውን ያውቃል። ከዛ ምን አለ? እሺ።
ፊልጶስ እያንዳንዳቸው ትንሽ ትንሽ እንኳን እንዲቀበሉ የ200 ዲናር እንጀራ አይበቃቸውም ብሎ መለሰለት።
እሺ፣ ከዛስ?
ከደቀ መዛሙርቱ አንዱ ስምዖን ጴጥሮስ ወንድም እንድርያስ አምስት የገብስ እንጀራና ሁለት የዓሣ የያዘ ብላቴና
እሺ። እዚህ አለ። እሺ፣ በዚህ አለ። ከዛስ?
በዚህ አለ። ነገር ግን እነዚህ የሚያህሉ ሰዎች ይህን ምን ይሆናል አለው።
በቃ ተባረክ። አጠገብ ያለውን ሰው ያዘውና calculate አትስራ በለው። በእግዚአብሔር መንግስት calculate አይቻልም በለው። ንገረው፣ calculate አይቻልም። ላሳጥረው በጣም ስሙ። ኢየሱስ ክርስቶስ ሊያደርግ ያለውን ስለሚያውቅ እንደዚህ አለ፣ እንደዚህ አለ። እነዚህ ህዝቡ ከወዴት ነው እንጀራ የምንገዛው ብሎ ፊልጶስን ሲጠይቅ ፊልጶስ ደግሞ ምን እንዳለ ታውቃላችሁ? በጣም የሚገርመኝ ፊልጶስ እንደዚህ አለ፣ ያለን 2 ዲናር 200 ዲናር ነው። ስለዚህ 200 ዲናር ለ5,000 ህዝብ በፍጹም አይበቃም ነው። የኔ ጌታ ሊያደርግ ያለውን ቀድሞ ያውቃል። ፊልጶስ calculate ይሰራል። ዛሬም እናንተ እግዚአብሔር ሊያደርግ ያለውን ቀድሞ ያወቀ አውቆ ሲነግራችሁ እናንተ ግን ይሄ በፍጹም ኧረ ይሄ እንዴት ነው? አሁን አንድ ነገር እነግራለሁ። ከ calculate ዓለም የሚያወጣ የእግዚአብሔር ኪዳን የሚፈጸምበት አንድ ሰው አለ። ያዘው። የሚገርመው አንተ አለማወቅ እንጂ እሱ ያውቃል ነው። ከዛ ስሙ በጌታ በእናታችሁ ባለትዳሮች ሚስትሽ Calculate ከሰራ አንቺ ግን ወደ እግዚአብሔር ዓለም ግቢ። ባል calculate ከሰራ አንቺ ወደ እግዚአብሔር፣ ባልሽ በኮልክ calculate ከሰራ አንቺ ወደ እግዚአብሔር ዓለም ግቢ። ሚስት calculate ከሰራች አንተ ወደ እግዚአብሔር ዓለም ግባ። እግዚአብሔር አለ ያለው ነገር አለ። በጌታ ልጀምሩ ያሰባችሁ ሰዎች፣ የሚገራርም ነገር ልጀምሩ ያሰባችሁ ሰዎች በዚህ ቃል አያይዤ ልንገራችሁ፣ ያለ ሂሳብ ገባችሁ። እኔ አንድ አማኝ ነው የምፈልገው ለመሰለ በዚህ ዘመን አማርጦ ቤት የሚገዛው፣ በዚህ ዘመን አማርጦ መኪና የሚይዘው፣ በዚህ ዘመን አማርጦ ምግብ የሚበላው ብርና ገንዘብ ያለው ሰው አይደለም፣ እምነት ያለው ሰው። እኔ ለአንድ አማኝ እናገራለሁ፣ በኢየሱስ ስም ትገባበታለህ። በእናታችሁ ስለ ስሜ የምትለምኑትን አብ ሁሉ ያደርግላችኋል። ሁሉም ነገር እኮ ነው ያለው። እናንተ ይህ እንዴት ከሰው የምትቀበሉትን እግዚአብሔርን ትጠይቃላችሁ? የሚገርመው ነገር ከዛ እንዲያ ጴጥሮስን ጠየቀው። ጴጥሮስም እንደዚያ ነው። የጴጥሮስ ወንድም እንድርያስ የሚባል ከዛ እንደዚያ ነው፣ ጌታ ሆይ አንድ ብላቴና አለ፣ ሁለት ዓሣ የያዘ፣ ሁለት ዓሣ እና አምስት እንጀራ የያዘ አንድ ብላቴና አለ። ይሄ ግን ለዚህ ሁሉ ሕዝብ አይበቃም ብሎ እሱን calculate ሰራ። አንድ ነገር እነግራችኋለሁ። ከእግዚአብሔር ሰምታችሁ የቆየ ጉዳይ ካለ ያለው በሰይጣን እጅ አይደለም፣ ያለው በእናንተ እጅ አይደለም፣ ያለው በነገስታት እጅ አይደለም። እግዚአብሔር ምስክሬ ስለገባልህ ኪዳን በአንተ ኃጢአት አይሻልም።
ሃሌሉያ አሜን።
የሚገርማችሁ እንድርያስ እንደዚያ አንድ ብላቴና አለ። ይሄ ብላቴና ሁለት ዓሣ የያዘ ነው። ሁለት ዓሣ የያዘ፣ አምስት እንጀራ የያዘ፣ ነገር ግን ለ5,000 ሰው calculate ሲያደርግ ወደዚህ ሲገለብጠው ወደዛ ሲገለብጠው በፍጹም አይሆንም፣ የማይሆን ነገር ነው ሲል እንደዚያ ህዝቡን አስቀምጡ። ስማኝ፣ የእግዚአብሔርን እይታ የምታይ ከሆነ፣ የእግዚአብሔርን እይታ የምትመለከት ከሆነ እርግጠኛ ሆኜ ልንገርህ፣ የመጣው ወጀብና ማዕበል፣ የመጣው አውሎ ንፋስ አንተ ሊገላ አይደለም። እንደ እግዚአብሔር እይታ አልፌ እሄዳለሁ። እንደ እግዚአብሔር እይታ አልፌ እከብራለሁ። እንደ እግዚአብሔር እይታ አልፌ እኔ እነግሣለሁ። አጠገብ ያለውን እንደ እግዚአብሔር እይታ ይበለው። በባዶ ነገር እንዳለ ምን በለው። አሜን አሜን አሜን። እስቲ ሊያደርግ ያለውን ያውቃል በለው። የሚገርማችሁ ነገር እንዳለ እንድርያስ ጋርም ሲሄድ የለም calculate ነው። ጴጥሮስ ጋርም calculate ነው። ፒተር ጋር ሲሄድ calculate ነው። የኔ ጌታ እንዳለ አሁን ህዝቡን አስቀምጡ።
አሜን።
አሃ ጌታ ሆይ ይሄ እኮ ሁለት ዓሣና አምስት እንጀራ በፍጹም ይሄ ሊሆን አይችልም ሲሉ አይ ህዝቡን አስቀምጡ።
አሜን።
ከዛ ምን ህዝቡን አስቀምጡና ምን አድርጎ አምጡት ሁለት ዓሣውን፣ ከዛ አምስት እንጀራውን።
አሜን።
የሚገርመው አባቱ ጋር ጸልየው ልክ ሲሆን የሚገርማችሁ ያ ሁሉ ሁለት ዓሣና አምስት እንጀራ 5,000 ወንዶች በልተው ሴቶች ሳይቆጠሩ ሌላ ህፃናቶች ሳይቆጠሩ 5,000 ህዝብ በልቶ ወንዶች ብቻ በልተው 12 መሶብ ቁርሻት ምን ሆነ ይላል ተረፈ ይላል። እነግርሃለሁ ያለ ጥቂት ነገር ነው፣ ጀምር ይከናወናል። ያለች ጥቂት ነገር ነው፣ ጀምር ይከናወናል። በኢየሱስ ስም ትጀምራለህ፣ ይከናወናል። እስቲ ጮሁና ያድናል በሉ። ድገሙ፣ ያድናል በሉ። ስለዚህ ዛሬ ወደ ጸሎት መግባት ስለፈለግ አልፌ አልፌ የምናገረው ምክንያቱም ባለፈው በጣም ቃል ሳስተምር ነበር። ስለዚህ ስሙን፣ ሊያደርግ ያለውን ያውቃል። አጠገብ ያለውን ሰው ያዘውና አንተ የምታየው የአንተን ነው በለው። በአቅም ኃይል የራስን ታያለህ በለው። ከዛሬ ጀምሮ እይታን ግን እንደ እግዚአብሔር እይታ ቀይር በለው። እስኪ አጠገብ ያለውን ሰው ሊያደርግ ያለውን ያውቃል በለው። አሜን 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 አሜን። እስኪ ሊያደርግ ያለውን ያውቃል በለው። ዛሬ እኔ እነዛ 5,000 ሰዎች እንጀራ በልተው ተመልሰዋል። ስለ እነሱ ልሰብክ አይደለም። በቃ ሊያደርግ ያለውን ያውቃል። የሆነ ሳንቲም ይዘህ ጌታ ምስክሬ አማርጠህ ቤት አትገዛም፣ አምነህ ግን ትገዛለህ። አንተ የሚያስፈልገው ቤት መግዛት ገንዘብ ስላለ አይደለም። እኔ ብዙ ጊዜ የምናገረው አንድ ምሳሌ አለ። 200 ሚሊዮን ብር ቢኖር ቤት 250 ሚሊዮን ብር ቢባል በአሜሪካን ማለት ነው፣ በእኛ 200 ሚሊዮን ብር አይሸጥም ቢባል 50 ቢጠፋ ከየትም አታመጣም፣ ቤቱን ትተዋል። እምነት ካለ ግን አትመለስም፣ ገባው ትላለህ። እስቲ ሊያደርግ ያለውን ያውቃል። ድገሙ፣ ሊያደርግ ያለውን ያውቃል። እስቲ ድገሙና ሊያደርግ ያለውን ያውቃል። ቆይ ቆይ ቆይ፣ አንድ ነገር ተናግሬ ላብቃ። ዮሐንስ 2 ላይ በቃና ዘገሊላ ላይ፣ በጣም ስሙ። ዮሐንስ 2 ላይ በቃና ዘገሊላ ላይ የሚገርማችሁ ነገር ማርያም ወደ ሰርጉ ታድማ እያለ ጌታ ኢየሱስም ከደቀ መዛሙርቶች ጋር ወደ ሰርጉ ታደመ። የሚገርመው ግን ወይን ጠጅ አለቀ። እነሱ የሚጠጡት ወይን ጠጅ የሚያሰክር ወይን ጠጁ አለቀና ማርያም ግራ ገብቷል። ሊያደርግ ያለውን አንተ በኢየሱስ ስም ግን ይግባል። አይን ይከፈት። እንደ ማርያም አይን ይከፈት። ዛሬ እኮ እኛ አይናችን፣ የሚገርማችሁ ነገር ልንገራችሁ። ማርያም እንዳለ ወይን ጠጅ እኮ አልቆባቸዋል ብላ ስትጠይቅ፣ አንቺ ሴት ከኔ ጋር ምን አለሽ? ጊዜ ገና፣ የሚገርመው ጊዜ ገና አልደረሰም ብሎ እሷን ሸኝቷል። ማርያም ግን ሊያደርግ ያለውን ስለምታውቅ ሄደች። የሚላችሁ ብቻ ስሙ ማለት ነው። ወይኔ አንድ ሰው አለ ወይ? አንድ ሚስጥር እዚህ ክፍል ላይ አንድ ሚስጥር ነገራችሁ። ማርያም ሊያደርግ ያለውን ስለምታውቅ፣ እናንተ ባይዛ አታውቁ። ሊያደርግ ያለውን ስለምታውቅ አምና አምና በቃ የሚሏችሁን ብቻ የሚሏችሁ አድርጉ ብላ ሄደች። የሚገርመው የኔ ጌታ ኢየሱስ ጊዜው ገና አልደረሰም ብሎ ልክ እሷ ስትሄድ ምን እንዳለ ታውቃለህ? አሁን አለ ጋኖችን በውሃ ሙሏቸው፣ እስካፏቸው ሙሏቸው። ከዛ ከሞላችሁ በኋላ ደግሞ ለአሳዳሪ ስጡ። ከዛ አሳዳሪው የሚገርመው ወደ እሱ ከሄደ በኋላ ወይን አጥማቂው ልክ ከነካ በኋላ ወይን ሆኖ የጣፈጠ የሕይወት ወይን ሆኖ እንደዛ ይወጣል ብሎ ተናግሯቸው ገብተው ወይን ሆኖ እንደወጣ እኔ ያለው ዛሬ ማርያም ቀድማ አይታ ቀድማ አይታ ለደቀ መዛሙርቶች እንደተናገረች እንዲህ ልበል ዛሬ ቀድሞ ሊያደርግ ያለውን ስለሚያውቅ እግዚአብሔር አንተን ያሳይ። በኢየሱስ ስም አንቺን ያሳይ። እግዚአብሔር አንድ ነገር ያስጨብጣችሁ። እንዲሁ አትመለሱ በሏቸው። እንዲሁ አትመለሱ። ድገሙና እንዲሁ አትመለሱ። እግዚአብሔር ያስጨብጣችሁን ያስጨብጣችሁ። አረ በጌታ እግዚአብሔር ያስጨብጣችሁን ያስጨብጡ በሉ።
ፈረሱንና ፈረሰኛውን በባህር የጣለ እኛን አሻግሮን በሚያስፈራ ግርማው ከፊት እየመራ ነጥቆ ያስመለጠን ከዚያ።